የወላይታ ሶዶ ከተማን ውብና ጽዱ ለማድረግ ትኩረት ተሰጥቶ እየተሰራ ይገኛል ያሉት የከተማዋ አስተዳደር ከንቲባ አቶ ጃጋና አይዛ የጽዳት ስራው ህዝባዊ መሰረት እንዲይዝ በአመራሩ እየተመራ እንደሚገኝም ተናግረዋል። ወጣቶችን በማህበር በማደራጀት የከተማ ጽዳትና ውበት ስራ እየተሰራ መሆኑን የተናገሩት ከንቲባው ህብረተሰቡ መንግስታዊና መንግስታዊ ያልሆኑ ተቋማትን ከተማዋን ውብና ጽዱ ለማድረግ በሚደረገው ጥረት የድርሻቸውን እንዲወጣም ጠይቀዋል።
የጽዳት ጉዳይን የውበት ጉዳይን በማጣመር በከተማችን የተጀመሩ በጣም መልካም የሚባሉ ጉዳዮችን በማስፋት ህብረተሰቡ ደግሞ በጉዳዩ ላይ ባለቤት ሆኖ ከራሱ ጀምሮ ውጤት እንዲያመጣ የሚያስችል አቅም ይፈጥራል ተብሎ ይጠበቃል።
የንቅናቄ መድረኩ በዞኑ በሚገኙ ሰባት ከተሞች መካሄዱን የገለጹት የወላይታ ዞን ዋና አስተዳዳሪ አቶ ሳሙኤል ፉላ በበኩላቸው ሶዶ ከተማን ውበትና ጽዳት ለማስጠበቅ ሁሉም ባለድርሻ አካላት የድርሻቸውን መወጣትና እንዳለባቸውም አሳስበዋል። የደረቅ ቆሻሻ አወጋገድ ስራ ተጠናክሮ መቀጠል አለበት ያሉት ዋና አስተዳዳሪው የወላይታ ሶዶ ከተማን የመቻቻልና የአብሮነት ከተማ ምሳሌነት ማረጋገጥ እንደሚያስፈልግም ገልጸዋል።
የብዙ ብሔር ብሔረሰቦች ከተማ ናት። የመቻቻል፣ የአብሮነት፣ የፍቅር ዜጎች በነጻነት ተንቀሳቅሶ ስራ የሚሰሩባት፣ ሀብት የሚያፈሩባት፣ ተቃቅፈው መላው ኢትዮጵያውያን አብሮነትን በሚገልጽ መንገድ የሚኖሩባት ትልቅ ከተማ ስለሆነች ለዚህ ከተማ እድገትና ለዚህ ከተማ ለቀጣይ እድገት የሁላችንም ተሳትፎና በተሳተፈው ልክ ደግሞ ተጠቃሚነታችን ማረጋገጥ ከሁላችንም ይጠበቃል።
የደቡብ ኢትዮጵያ ክልል የሰላም፣ የመቻቻልና የፍቅር ተምሳሌት ክልል መሆኗን የጠቀሱት የደቡብ ኢትዮጵያ ክልል ብሔረሰቦች ምክር ቤት ዋና አፈ ጉባኤ አቶ አዳማ ቲንሱዬ ክልሉ ካሉት ስድስት ብዙሀ የክልል ማዕከላት የወላይታ ሶዶ ከተማ አንዷ መሆኗን ተናግረው ከተማዋ ግንባር ቀደም ሆና እንድትቀጥል የተጀመሩ ተግባራት ተጠናክሮ መቀጠል እንዳለባቸውም አፈ ጉባኤው ጠቁመዋል።
በርካታ ኢንቨስትመንቶች በኢትዮጵያ ውስጥ አሉ የሚባሉ ታላላቅ ኢንቨስተሮች ወደዚህ መጥተው በሶዶ ከተማ ላይ ኢንቨስት ማድረግ ጀምረዋል። ወደ ውጤትም እየተሸጋገሩ አገልግሎት መስጠት ጀምረዋል። እያያችሁ ነው። ስለሆነም በቀጣይነት ይቺ ከተማ አሁንም ባሳለፈቻቸው ውድድሮች ግንባር ቀደም እንደሆነች ሁሉ በሚመጡ ውድድሮችም ውድድሩም እየጨመረ እየጋለ ስለሚሄድ በዛ ልክ አቅሟንና እድገቷን ልታጠናክር ልታጎለብት ይገባል። በባለፈው ረክተን የምንቀመጥ ልንሆን አይገባም።
በርካታ ባለ ሀብቶች ወደ ከተማዋ በመምጣት ከተማዋን ማልማት እንዳለባቸው የገለጹት አፈ ጉባኤው የወላይታ ሶዶ ከተማን የቱሪስት፣ የንግድና የመዝናኛ ማዕከል ማድረግ ይገባል ሲሉም ገልጸዋል። በከተማዋ ውበትና ጽዳት ላይ የሚሰሩ ስራዎች ተጠናክሮ መቀጠል አለባቸው ያሉት በንቅናቄ መድረኩ የተሳተፉ የከተማ ነዋሪዎችም በህብረተሰቡ ዘንድ ስለ ከተማ ውበትና ጽዳት የግንዛቤ ስራ መሰራት እንዳለበትም ጠቁመዋል። በከተማው እየተገነቡ የሚገኙ የመጸዳጃ ቤት ግንባታዎችም አበረታች መሆናቸውን ገልጸዋል።
ወላይታን የሚያሳምሩ ቅድም እንደተባለው የበላ የጠጣ ሰው መጸዳዳቱ አይቀርም። ጊዜን የማይሰጡ በሽታዎች አሉ። ከነዚህ አሁን እኮ ወላይታ ጸድቷል። ከተለያየ እነዚህ አሁን ጊዜያዊ ተላላፊ ከሆኑ በሽታዎች ምንድነው ንጽህና የሚያመጣው ጉዳይ ስለሆነ፣ ስለዚህ እነዚህ አይነት ነገሮቹ ታቱ ይገባል።
ዲጂታል አድርጎ ከተማዎችን እንዴት ማስዋብ እንደሚቻል፣ ጽዱ፣ ውብና አረንጓዴ ከተማ ለማድረግ ከመንግስትም ምን እንደሚያስፈልግ ስለማያውቁ ማነቃቂያ ያስፈልጋል። ሁልጊዜ ስልጠናዎች ያስፈልጋሉ። በተወሰነ interval ላይ በቀበሌ ደረጃ፣ በመንደር ደረጃ ላይ የተመደቡ ሰዎች ሁልጊዜ ክትትል ያስፈልጋል።
በመድረኩ በከተማው ማዘጋጃ ቤት የተከናወኑ የልማት ስራዎች ላይም ውይይት መደረጉን የዘገበው የወላይታ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ነው።